السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اعبدوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. ثم أما بعد، اعلموا أن خير كلام كلام الله، وخير الهدي هدي محمد صلى الله عليه وسلم. قال الله سبحانه وتعالى في سورة المطففين: كلا إن كتاب الأبرار لفي عليين، وما أدراك ما عليون، كتاب مرقوم يشهده المقربون، إن الأبرار لفي نعيم، على الأرائك ينظرون، تعرف في وجوههم نضرة النعيم، يسقون من رحيق مختوم ختامه مسك، وفي ذلك فليتنافس المتنافسون، ومزاجه من تسنيم، عينا يشرب بها المقربون. السلام عليكم ورحمة الله تعالى وبركاته. إن شاء الله سبحانه وتعالى ዛሬ ውሎ በጀነት ውስጥ የሚል ርዕስ ኢንሻአላህ Subhanahu Wa Ta'ala እንይዛለን። ውሎ በጀነት ውስጥ ሰዎች በምድራዊ ዓለም ሲኖሩ የሚውሉት ውሎ አለ። ሰው ግማሹ ስራ ይሄዳል፣ ግማሹ ተማሪ ነው። የተለያየ ሐል ውስጥ ነው ያለው። የተለያዩ ውሎዎችን እንውላለን። እንደውም ነገ የምንውለውንም ፕሮግራም እናወጣለን። አላህ Subhanahu Wa Ta'ala በጀነት ውስጥ የምንውለውን ውሎ አላህ ራሱ ነው ፕሮግራሙን ያወጣልን። አላህ ራሱ ፕሮግራሙን አዘጋጅቶልናል። እናም ሱረቱል ሙጠፊፊን ላይ አላህ Subhanahu Wa Ta'ala አብራሮች ወይም አላህ Subhanahu Wa Ta'alaን የሚፈሩና አላህን ሲገዙ የነበሩ በምድር ላይ የሚያገኙትን ተድላና ደስታ ውሏቸው በጀነት ውስጥ ምን እንደሚመስል አላህ Subhanahu Wa Ta'ala ይነግረናል። እናም በነገራችን ላይ ሱረቱል ሙጠፊፊን መክይ ሱራ ናት። ለነቢዩ ዓለይሂ ሰላቱ ወሰላም በመጀመሪያ ወቅት ይወርዱ የነበሩ ሱራዎች መካከል አንዱ ሱረቱል ሙጠፊፊን ነው። ሱረቱል ሙጠፊፊን በዋነኝነት ስለ ሶስት ነገሮች ታውጠነጥናለች። አንደኛ ሚዛንን ስለ ማጉደል በተመለከተ፣ ሚዛን ማጉደል እጅግ በጣም አላህ Subhanahu Wa Ta'ala የሚጠላው ተግባር መሆንና እነዛ ሚዛንን የሚያጎሉ ሰዎች ነገ ጌታቸው ፊት ቆመው ጌታቸው ዘንዳ እንደሚጠየቁ ሚዛንን ስትሰፍሩ በፍጹም ማጉደል የለባችሁም የሚልን ትምህርት ይሰጠናል። ፍጹም ፍትሃዊ፣ ፍጹም ሚዛናዊ እንድንሆን ያስተምራል። ሁለተኛው ደግሞ ፉጃሮችን በተመለከተ፣ እግረ መንገድ ማለት ነው። ፉጃሮችን በተመለከተ ማለትም አላህ Subhanahu Wa Ta'ala ላይ ያመጹ፣ መልእክተኛው ዓለይሂ ሰላቱ ወሰላምን አንቀበልም አሉ፣ ቁርአንን የህይወት መመሪያቸው ላላደረጉ፣ ከላ በል ራና አላ ቁሉቢሂም ማ ካኑ የክሲቡን እንዳለ ሱረቱል ሙጠፊፊን ምዕራፍ 83 ላይ ልቦናቸው ወንጀል ከመስራቱ የተነሳ ቁርአንን እንዳይመለከቱ፣ የእስላምን ብርሃን እንዳያስተውሉ፣ የመልእክተኛው ዓለይሂ ሰላቱ ወሰላምን ነብይነት እንዳይቀበሉ ወንጀላቸው እኮ ልቦናቸው እውነትን እንዳይቀበል ደፍኖታል ይለናል። ወኢዛ ቱትላ ዐለይሂም አያቱና ቃለ አሳጢሩል አወሊን፣ የኛን ታምራዊ የሆነውን መጽሐፋችንን ቁርአናችንን በምታነብበት ጊዜ፣ ለሱ በምትገልጽለት ጊዜ ይሄማ የቀደምት የነበሩ ሰዎች አፈታሪክ እንጂ ሌላ አይደለም አለ ይላል። እናም ስለ ፉጃሮች የሚገጥማቸውን ይናገራል። ከዛም በኋላ ደግሞ ሶስተኛ ላይ ምን ይለናል አላህ Subhanahu Wa Ta'ala? አብራሮች አላህን የሚፈሩ፣ አላህን በምድር ላይ ሲገዙ የነበሩ፣ ቁርአንን የህይወት መመሪያቸው ላደረጉ፣ በእስልምና ብርሃን ለተመላለሱ፣ መልእክተኛው ዓለይሂ ሰላቱ ወሰላምን የህይወት መመሪያቸው አድርገው ለያዙ፣ የኡማው ጉዳይ የሚያስጨንቃቸው ሁል ጊዜ በመስጂድ የሚገኙ የአላህ ባሮችና አላህን የሚፈሩ ሙተቂኖች የሚያገኙትን ተድላና ደስታ የምታብራራ ድንቅ ሱራ ናት። እናም ዛሬ ኢንሻአላህ Subhanahu Wa Ta'ala ስለ ፉጃሮች አናወራም፣ ወይም ሚዛን ስለ ማጉደልን ከሱረቱ ሙጠፊፊንም አናነሳም። ዛሬ ኢንሻአላህ የምናተኩረው ከሱረቱል ሙጠፊፊን ከምዕራፍ 83 ከቁጥር 15 ጀምረን እስከ 28ኛው አንቀጽ ኢንሻአላህ ለመመልከት እንሞክራለን።
كلا ይላል አላህ ስብሓነሁ ወተዓላ፣ ተከልከል፣ እንደዛማ አይደለም፣ አንተ እንደምታስበው አይደለም። كلا إن كتاب الأبرار لفي عليين፣ የአብራሮች እኮ የመልካም ስራ መዝገባቸው ዒልይን ውስጥ ነው አለ አላህ ስብሓነሁ ወተዓላ። አብራሮች ማለት አላህን የሚፈሩ ሙተቂኖች ማለት ነው። አላህን የሚገዙ ማለት ነው። አላህን የሚገዙ እኮ ሙስሊሞች፣ አላህን የሚፈሩ የሚገዙ ሙእሚኖች የመልካም ስራ ምንዳቸው ተጽፎ የተቀመጠላቸው ዒልይን ነው። ዒልይን ምንድን ነው በሚለው በተመለከተ ሙፈሲሮቹ የተለያዩ ነገሮችን ብለዋል። ለምሳሌ ቁርአኑ ራሱ መጀመሪያ ላይ እንመልከትና ወደ ዓብዱላህ ብን ዓባስ ረዲየላሁ ተዓላ አንሁ ትርጓሜ እንመጣለን። አላህ ስብሓነሁ ወተዓላ ምን ይላል? كلا إن كتاب الأبرار لفي عليين وما أدراك ما عليون። وما أدراك ካለ ቁርአን ውስጥ አላህ ስብሓነሁ ወተዓላ ለአንድ ነገር emphasize እየሰጠ ነው ማለት ነው። ትኩረት እንድንሰጠው ፈልጓል ማለት ነው። ሊያብራራውም ተዘጋጅተዋል ማለት ነው። وما أدراك ما عليون፣ ዒልይን አንተ ምን እንደሆነ ምን አሳወቀህ ይላል። وما أدراك ما عليون كتاب مرقوم፣ የታተመ የሆነ መጽሐፍ ነው ይላል። ዒልይን በተመለከተ ዓብዱላህ ብን ዓባስ ረዲየላሁ ተዓላ አንሁም ሲድረተል ሙንተሃ ላይ የሚገኝ ሰባተኛው ሰማይን አልፎ ማለት ሰባተኛው ሰማይ አልፎ ሲድረተል ሙንተሃ ላይ ያለ የሙእሚኖች የመልካም ሰዎች የአብራሮች መዝገብ ነው። ኸይር የሚሰሩ የሚመዘገብበት የሚቀመጥበት ነው ዒልይን። እናም አላህ ስብሓነሁ ወተዓላ ወማ አድራከ ማ ዒልዩን፣ ምን እናሳወቀ ምን እንደሆነ ዒልዩን፣ ኪታቡ መርቁም የታተመ የሆነ መጽሐፍ ነው አለ። የሽሀዱሁ ልሙቀረቡን፣ አላህ ስብሓነሁ ወተዓላ ዘንድ ያሉ ቀራቢ መላእክቶቹ የሚመሰክሩበት የሆነ፣ አላህ ዘንድ ያሉ ቀራቢ መላእክቶቹ የሽሀዱሁ ልሙቀረቡን፣ አላህ ዘንድ ያሉ ቀራቢ መላእክቶቹ የሚመሰክሩበት የሆነ ነው። ኢነል አብራረ ለፊ ነዒም አለ አላህ። አብራሮች እኮ ሙተቂኖች አላህን የሚፈሩት እኮ አሁን የጀነት ውሏቸውን ሊነግረን ነው አላህ። በኒዕማ ውስጥ ናቸው አለ። በደስታ ውስጥ ነው ያሉት። ከፍተኛ ደስታ ውስጥ ነው ያሉት። እናም ዒልይን አላህ ካብራራ በኋላ ቀጥሎ ስለ አብራሮች የሚውሉትን ውሎ ሲነግረን ኢነል አብራረ ለፊ ነዒም፣ አብራሮች በደስታ ውስጥ ነው ያሉት አላል። በቅምጥል ውስጥ ነው ያሉት። እናም ቀጠለና ዐለል አራኢኪ የንዙሩን፣ ዐለል አራኢኪ የንዙሩን ማለት እሰገነት ላይ ሆነው የሚመለከቱ ሆነው ሳለ ተድላቸውን፣ ደስታቸውን፣ አላህ የሰጣቸውን ኪንግደም ወይም ደግሞ ንግስና የሚመለከቱበት ሰገነት ነው። ሰገነት ላይ ይወጡና ወደ ታች ይመለከታሉ። ብዙ ጊዜ አስተውላችሁ ከሆነ በምድር ላይ ሀብት ከበርቴ የሆኑ ሰዎች ከፍ ያለ ነገር ላይ መሆንን ይመኛሉ። ከፍ ያለ ነገር ላይ ሰርተው በቤታቸው ሊሆን ይችላል። ከፍ ያለ ነገር ሰርተው ተቀምጠው የአትክልት ስፍራቸውን፣ የቤታቸውን ሁኔታ፣ የተለያዩ ነገሮችን ከላይ ሆኖ መመልከት ያስደስታቸዋል። እናም አላህ ስብሓነሁ ወተዓላ አብራሮች አላህን ስብሓነሁ ወተዓላን የሚፈሩት ሙተቂኖች መልእክተኛ ዓለይሂ ሰላቱ ወሰላምን የተከተሉ አማኞች ዐለል አራኢኪ የንዙሩን ከላይ ሆነው የሚመለከቱ ናቸው፣ ሰገነታቸው ላይ ሆነዋል። ዐለል አራኢኪ የንዙሩን ተዕሪፉ ፊ ውጁሂሂም ነድረተን ነዒም፣ እፊታቸው ላይ ደስታ ታነባለህ አለ። ፊታቸው በርተዋል። ለምን? በተሰጣቸው ደስታ ባገኙት ጀነት፣ በጀነት ውስጥ ባለው ጸጋና ኒዕማ ፊቶቻቸው በርተዋል ይለናል አላህ ሱብሓነሁ ወተዓላ። ተዕሪፉ ፊ ውጁሂሂም ነድረተን ነዒም፣ ልቦናቸው ውስጥ ያለው ደስታ እፊታቸው ላይ ይነበባል። ልቦናቸው ውስጥ ያለው ደስታ እፊታቸው ላይ ይንጸባረቃል። ተዕሪፉ ፊ ውጁሂሂም ነድረተን ነዒም፣ አላህ የሰጣቸውን ኒዕማ በፊታቸው ሲንጸባረቅ ታያለህ። ሌላ ስፍራ ላይ ታስተውሉ እንደሆነ ሱረቱል ቂያማ ምዕራፍ 75 ላይ አላህ ከቁጥር 22 እስከ 23 ምንድን ነው ያለው? ውጁሁ የውመኢዚን ናዲራ፣ ፊቶች እኮ በትንሣኤ ቀን የዛ ቀን ላይ ፊቶች አብሬዎች ናቸው አለ። ሱብሓነላህ፣ አላሁመ ጀዐልና ሚንሁም፣ አላህ ከነሱ ያደርገን። ፊቶች አብሬዎች ናቸው። ውጁሁ የውመኢዚን ናዲራ፣ ፊቶች በዛ ቀን አብሬዎች ናቸው። ለምን ካልከኝስ አላህ ራሱ ምላሽ ሲሰጥ ምን ይላል? ፊቶች አብሬዎች ናቸው ምክንያቱም ወደ ጌታቸው ዘንድ ተመልካቾች ናቸውና። ውጁሁ የውመኢዚን ናዲራ ኢላ ረቢሃ ናዚራ፣ ወደ ጌታ ወደ አላህ ስብሓነሁ ወተዓላ ዘንድ ስለምትመለከት አይ ሰዎች አማኞች አላህን ስለሚያዩት ፊቶቻቸው በደስታ ይበራል። ሱረቱል አዕበስ ምዕራፍ 80 ላይ ምንድን ነው ያለን አላህ ስብሓነሁ ወተዓላ? ከቁጥር 35 ጀምሮ ብትመለከቱ ሱረቱል አዕበስ ምዕራፍ 80 ላይ ፊቶች በዛ ቀን ይፈካሉ። ውጁሁ የውመኢዚን ሙስፊራ ዳሒከቱን ሙስተብሽራ። አላሁ አክበር። ፊቶች በዛ ቀን አብሮች ናቸው፣ ደስተኞች ናቸው አለ። ለምን? ዳሒከቱን ሙስተብሽራ፣ በሚበሰሩት ነገር ላይ ሳቂዎች ናቸው። በፈገግታ ይሞላሉ፣ በደስታ ይሞላሉ፣ ቀልባቸው ይረካል።
በፊታቸው ላይ ኒዕማውን የጌታ አላህን ኒዕማ ታነባለህ። እናም በሚበሰሩት ነገር ላይ በጣም ተገርሞ ዳሂከቱ ሙስተብሽራ፣ በሚበሰሩት ነገር ላይ በጣም ደስተኞች ይሆናሉ ይላል። አላህ ይጠብቀንና በተቃራኒው ደግሞ ፊቶቻቸው የሚጠቁሩ አሉ። በተቃራኒው ደግሞ ፊቶቻቸው የሚከስም ልቦቻቸው የሚጠቁሩ አሉ። በቂያማ ቀን አላህ ከነሱ አያድርገን፣ አላህ ይጠብቀን። አላህ ሱረቱል ሙጠፊፊን ምዕራፍ 83 ቁጥር 13 ላይ ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን ከላ ኢነሁም ዐን ረቢሂም የውመኢዚን ለመሕጁቡን። እንደዚህ አይነቶቹን ቁርአንን የሚያስተባብሉ፣ መልእክተኛው ዓለይሂ ሰላቱ ወሰላምን የማይከተሉ፣ አላህን የማያምኑ፣ በጌታ አህዳዊነትና ብቸኝነት የማያምኑ፣ ተውሂድን በልቦናቸው ውስጥ አጥብቀው ላለያዙ፣ ተውሂድ ለሌላቸው፣ ከአላህ ውጭ ያለን አካል ለሚያመልኩ ደግሞ ከላ ኢነሁም ዐን ረቢሂም የውመኢዚን ለመሕጁቡን፣ እሱማ ነገ የትንሣኤ ቀን ጌታውን ከማየት በፍጹም የተከለከለ ነው፣ አይገባውም አላህን ማየት ይለናል አላህ። እናም ወደ ሱረቱ ሙጠፊፊን ላይ ስንመጣ አላህ Subhanahu Wa Ta'ala ምን ይለናል? ተዕሪፉ ፊ ውጁሂሂም ነድረተ ነዒም፣ አላህ ከሚሰጣቸው ኒዕማ የተነሳ ፊታቸው ላይ ታነባለህ። ዩስቀውነ ሚን ረሂቂን መኽቱም፣ እንዲሁም ደግሞ ወይን ይመጣላቸዋል። ሽፋኑ መኽቱም ሚስክ የሆነ ይመጣል። ዩስቀውነ ሚን ረሂቂን መኽቱም፣ ወይን ይመጣላቸዋል። መኽቱም አላህ Subhanahu Wa Ta'ala ወይን እንዲመጣላቸው ያደርጋል። እናም ዩስቀውነ ይጠጣሉ። ዩስቀውነ ሚን ረሂቂን መኽቱም ኺታሙሁ ሚስክ፣ መሸፈኛው ሚስክ የሆነ ነዋል። መሸፈኛው ሚስክ የሆነ ወይን እንዲጠጡ ይደረጋል። በነገራችን ላይ ጀና ውስጥ ያለው ኒዕማ መልእክተኛው ዓለይሂ ሰላቱ ወሰላም ፊ ሰሂህ ቡኻሪ ላይ እንደተገለጸው The blessings of paradise eyes have never ever seen, ears have never ever heard about it, and hearts have never ever imagined about it. አይን አይታው የማታቅ፣ ጆሮ ሰምታው የማታቅ፣ ልብ ይሄ ሊሆን ይችላል ብላ አስባና ጠርጥራ ገምታ የማታውቀው ኒዕማ ነው አላህ ያዘጋጀው። ወይን ወተት ምናምን ሲለን ቁርአን እኛ እንዲገባን ነው። አብደላህ ብን አባስ ረዲየላሁ ተዓላ አንሁ በጀነት ውስጥ ያለው ኒዕማ በምድር ላይ ካለው በስም ብቻ ነው የሚመሳሰሉት ይለናል። ለምን እንዲገባና እንድንረዳው አላህ Subhanahu Wa Ta'ala ስለፈለገ ነው በዛ የጠቀሰው እንጂ different እጅግ በጣም የተለያየ ነው። የስም አንድነት የነገርን አንድነት አይጠቁምምና ነው። ስለዚህ ወተትም ኒዕማዎችን ሲገልጽልን አላህ እንዲገባን ተብሎ ነው እንጂ በጣሙም በቅርጽም በ color ም ፍጹም የተለየ ነው። አላህ Subhanahu Wa Ta'ala የጀነትን ኒዕማ ከሚቋደሱ በጀነት ውሎ ውስጥ ከሚንፈላሰሱ አላህ Subhanahu Wa Ta'ala ሁላችንንም ያደርገን። እና የሚቀጥልና يسقون من رحيق مختوم ختامه مسك። አሁን ይህንን እድል ማን ነው የሚያገኘው ነው ቁም ነገሩ። በዘር ነው፣ በቋንቋ ነው፣ በሀብት ነው፣ በንግስና ነው፣ በምንድን ነው ይሄ ግን መገኘት የሚችለው? አላህ Subhanahu Wa Ta'ala ይሄንን ኒዕማ ይሄንን ጸጋ ለሁላችንም በሩን ክፍት አደረገ፣ ክፍት አደረገው። ሁሉም ሮጦ ሩጫውን ያሸነፈ መውሰድ ይችላል አለ። ምን አለ አላህ Subhanahu Wa Ta'ala? ወፊ ዛሊከ ፈልየተናፈሲል ሙተናፊሱን። ለዚህ አይነትማ ኒዕማና ለዚህ አይነት ጸጋማ ተሽቀዳዳሚዎች እንግዲያውስ መድረኩ ክፍት ነው፣ ተሽቀዳደሙ፣ ተመዝገቡ ብሏል። ስትመዘገብ ስትገባ ላኢላሃ ኢለላህ ሙሐመድ ረሱሉላህ መዝገቡ ይሄ ነው። ይሄንን ትመዘገባለህ፣ ትፈርማለህ፣ ላኢላሃ ኢለላህ ብለህ ገብተሃል። ይሄን የገባህ እንደሆነ ኢንሻአላህ Subhanahu Wa Ta'ala መልካም ስራ ከሰራ አላህ Subhanahu Wa Ta'ala ከተከተልን ኢንሻአላህ አላህ እንዳለው ወፊ ዛሊክ ፈልየተናፈሲል ሙተናፊሱን። እንግዲያውስ ለእንደዚህ አይነትማ ኒዕማ ጸጋማ ተወዳዳሪዎች ሁሉ ይወዳደሩ። ታላቁ ሩጫ ተብሎ ሰዎች ታላቁ ሩጫ ይሮጣሉ አይደለ? የአኺራ ሩጫን እንድንሮጥ ያንን ኒዕማ እንድናገኝ አላህ Subhanahu Wa Ta'ala ትልቅ ማራቶን ከፍቶልናል። ትልቁ ወፊ ዛሊክ ፈልየተናፈሲል ሙተናፊሱን። ለእንደዚህ አይነት ኒዕማና ጸጋማ ማንም ሰው ወደኋላ ሊቀር አይገባም እያለን አላህ በሩን ክፍት አድርጓል ለሁሉም እንዲመጡ። ማንም ሰው በዘር በቋንቋ አልከፋፈለም፣ በሀገር አልለየም አላህ። ወፊ ዛሊክ ፈልየተናፈሲል ሙተናፊሱን። ከዛም አላህ Subhanahu Wa Ta'ala ምን አለ? ወሚዛጁሁ ሚን ተስኒም፣ የሚቀርብላቸው እኮ መጠጥ በተስኒም የተቀላቀለ ነው አለ። ተስኒም የመጠጥ አይነት ነው እና በተስኒም ውስጥ የተቀላቀለ ነው። ተስኒም አለው፣ ተስኒም የተቀላቀለ ነው። ወሚዛጁሁ ሚን ተስኒም ዐይነን የሽረቡ ቢሐል ሙቀረቡን። አላህ Subhanahu Wa Ta'ala ዘንድ ዐይነን የሽረቡ ቢሐል ሙቀረቡን፣ አላህ Subhanahu Wa Ta'ala ዘንድ ያሉ ቀራቢ የሆኑ ለአላህ ቅርብ የሆኑ የሚጠጡት የሚጎነጩት የሚረኩበት የሆነ ነው። ወሚዛጁሁ ተስኒም፣ መቀላቀያው ደግሞ ተስኒም ነው በማለት አላህ Subhanahu Wa Ta'ala አብራሮች የሚገጥማቸውን ኒዕማ ተድላ ጸጋ አላህ Subhanahu Wa Ta'ala በዚህ ቁርአን ውስጥ ያውሳል። እንደዚህ አይነት ብዙ የቁርአን አንቀጾች አሉ። ይህ ሁሉ ኒዕማ አላህ ከሰጠ በኋላ ሱረቱል ያሲን ምዕራፍ 36 ቁጥር 55 እስከ 58 ላይ እንደጠቀሰው በጀነት ውስጥ ሙእሚኖች የሚውሉትን ውሎ ይገልጽና አላህ ምን ይላል? ምን ይባላሉ መጨረሻ ላይ? አላህ ራሱ ነው የሚላቸው።
ሰላሙን ቀውሉ ሚን ረቢ ረሒም፣ ሱረቱል ያሲን ምዕራፍ 36 ቁጥር 58 ላይ ከአራሕማን አዛኙ ከሆነው ከጌታ ከአላህ ስብሓነሁ ወተዓላ ዘንድ ሰላም ለእናንተ ይባላሉ። ሰላም ለእናንተ ይሁን። በጀነት ውስጥ በሰገነት ላይ ከሚቀማጠሉ፣ በተስኒም የተቀላቀለውን መጠጥ ከሚጠጡ፣ ዩስቀውነ ሚን ረሂቅን መክቱም ኺታሙሁ ሚስክ፣ እንደዚህ አይነቱን ተድላና ኒዕማ ከሚያገኙ ባሮች አላህ ስብሓነሁ ወተዓላ ሁላችንን የሚያደርገን። ወፊ ዛሊክ ፈልየተናፈሱ ልሙተናፊሱን፣ ለዚህ ጉዳይማ ሁሉም ሰው በዚህ ማራቶን ሩጫ ውስጥ ሊሳተፍ ይገባል። አላህ ስብሓነሁ ወተዓላ ግብዣውን አቅርበዋል። ለዚህ ደግሞ መስፈርቱ ላኢላሃ ኢለላህ ሙሐመድ ረሱሉላህ ካሉ በኋላ ፈስተቂም ከማ ኡሚርት፣ እንደታዘዝክ ቀጥ ብለህ ቁም ነው። አላህ ስብሓነሁ ወተዓላ ሱረቱ ፉሲለት 41:30 ላይ إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን አላህ ነው ያሉ ካሉ በኋላ ደግሞ በልባቸው ካመኑ በኋላ በተግባራቸው ያንጸባረቁ ናቸው። ثم استقاموا፣ ከዛም በዛ እምነታቸው ላይ ቀጥ ብለው የጸኑ ናቸው ይላል። በእምነታችን አላህ እስከ መጨረሻው ያጽናን። ይህንን إن الأبرار لفي عليين إن الأبرار لفي عليين إن الأبرار لفي نعيم ብሎ አላህ የገለጸውን ኒዕማ ከሚያገኙ አላህ ስብሓነሁ ወተዓላ ሁላችንን የሚያደርገን። ወአኺሩ ደዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።